ቀን ሲጥል ፈራጁ ብዙ ነው። ሩታ እንግዲህ ሌሎች ጎረምሶቹን ሰብስባ እንግዲህ ቤቱ ድረስ በመሄድ የታመመ ሰው በእሷ ምክንያት ተጎድቶ አልጋ ላይ ያለን ልጅ እንግዲህ ንብረቴን አምጣ አውጣ አስገባ እያለች መከራውን እያሰቃየችው ትገኛለች። ንብረት ክፍፍል ሊጠይቁ ሄደዋል ማለት ነው፣ በሚገርም ሁኔታ ማለት ነው። እና እንደው በሄድሽ የምሬን ነው። እንደውም እንደው ሁሉን ነገር ያለሽን የሌለሽን ነገር ሁሉ ተከፋፍለሽ በሄድሽ የምሬን ነው። ምንም የማትጠቅሚ ነሽ። ለምን የሆነ የምታስተላልፊው፣ የምታወሪው፣ የምትናገሪው፣ የምታደርጊያቸው ድርጊቶችሽ ራሱ ለማንም ማስተማር ያልሆነ ነገር ነው። ጭራሽ ዛሬ እነዚህን ወጠጤ ወጠጤ ገና ሩጠው ያልጠገቡ፣ ገና የሆነ ልጅነታቸውን ያልጨረሱ፣ ሱሪያቸውን ያልጠረጉ የሆኑ ዱርዬዎችን ገዝታ በገንዘብ ከፍላ አምጥታ አብርሽን በዚህ ልክ ታሰቃየዋለች። ቤቷ ለትዳሯ ክብር ሲጀመር ማለት ነው። በጣም የሚገርመኝ ነገር እስኪ ከሩታ ምን እንማር? ሩታን አይዞሽ ጀግና ጎበዝ የምትሏት ሰዎች አላችሁ። ውይ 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 በእናታችሁ አልቀረባችሁም። ምን እያስተላለፈች ነው? ምን እያስተማረች ነው? እስኪ ልጆቻችሁ ነገ ይህንን ቪዲዮ ሲያዩት ምንድን ነው የሚማሩት? ተውት እናንተ ደንዝዛችኋል፣ ጭንቅላታችሁ ሁሉ አይሰራም። ሩታን አሁን በዚህ ሰዓት የምትደግፉ አይዞሽ ጀግና በርች የምትሏት እናንተ ተውት፣ የደነዘዘ ጭንቅላት ስላላችሁ አልፈርድባችሁም። ግን ነገ ትውልድን የሚበክል የሚያቆሽሽ ነገር እየተሰራ በዚህ ልክ መደገፍ፣ በዚህ ልክ ማበረታታት፣ አይዞሽ ማለት በጣም ያልተገባ በጣም ነውር ስራ ነውና ሩታ እንደምታዩት የትናንትናው ሌላ ይዛ መጣ። መሳሳሙ፣ መተቃቀፉ፣ መተሻሸቱ አስገርሞን አስገርሞን ሳያበቃ ሳይጨርስ እንግዲህ ሌሎች ጎረምሳዎች ይዛ መጣ። ወንድሞቼ ናቸው ብላ እንግዲህ ንብረቷን አካፍላት ሱሪ ባንገት አሁኑኑ ማምጣት አለብን፣ እኛ ባለንበት እያንዳንዱን ነገር ሳትወስድ ሳትደብቅ አምጣ እያሉት ይገኛሉና ያሳፍራል፣ ያሳዝናል፣ ያሳምማል፣ ያማል። በጣም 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 ያማል። በዚህ ልክ እንዲህ ትቀያየራለች። ደግሞ ምን አለችስ? አብርሽ በቃ ከቤቴ ውጡልኝ ነው አብርሽ እያለ ያለው። ታናግረኝ እሷ መውሰድ ያለባትን ነገር አልከለከልኳትም ትውሰድ ነው እያለ ያለው። ትናንትም ብሏል፣ ዛሬም ብሏል፣ ከትናንትና በፊትም ብሏል፣ ሁሌም ተናግሯል። መውሰድ ያለብሽ ነገር መውሰድ ባለብሽ ነገር ውሰጂ፣ ግን እኔና አንቺ ያልጨረስነው ፍቅር አለ፣ መጨረስ ያለብን ነገር አለ፣ ማውራት ያለብን ነገር አለ። ጊዜ እየሰጣት ነው የሚገኘው። እሷ ግን ልቧ ሁሉ አብጧል። እንደምታዩት በዙሪያዎቿ በጣም ብዙ ሰዎች አሉ፣ በተለይ ደግሞ ወንዶች። ትናንት ስታለቅስ አብሯት ያልነበረ ገገማ ሁሉ ዛሬ ላይ ወንድም ናቸው ምናምን። በማን በእናትሽ ነው በአባትሽ ዝምድናችሁ ወንድምነታችሁ በወንድምነታቸው። አረ በእናትሽ እዛ አስፋልት ዳር ዝም ብላ መንገድ ላይ ይዛ የመጣችውን ሰው ሁሉ ወንድሜ ናቸው። ወንድምሽ፣ እህትሽ፣ አባትሽ፣ እናትሽማ ቀሩ እኮ ድሮ ተውሻቸው፣ ረሳሻቸው፣ ሽምጥጥ አድርገሽ ካድሻቸው እኮ። የምሬን ነው። ዛሬ መጠጊያ መጠለያ የሚሆኑሽን ሰዎች እኮ ክደሻቸዋል። የወለዱሽን ያሳደጉሽን መከራ አይተው ያችን ደካማ እናትሽን ልሞት ነው፣ በጣም ሰውነቴ እየከዳኝ ነው፣ እየደከምኩ ነው፣ ሰውነቴ በጣም እየታወቀኝ ነው፣ ወደ ሞት እየሄድኩ ነው፣ ልጄ እባክሽን ነይ እያለችሽ እንኳን ያልሄድሽ እኮ ጨካኝ እኮ ነሽ። የእውነቴን ነው። ዛሬ ላይ መጠሽ ወንድሞቼ ልታከብራቸው ይገባል ብለሽ ከየትም ለቃቅመሽ ያመጣሻቸውን ሰዎች ስለ ክብር ስታወሪ ሳስብ ስሰማ ተደነቅኩ። በጣም ተገረምኩኝ። በጣም ሩታ በዚህ ልክ ትቀየሪያለሽ ብዬ አንድም ቀን አስቤ አላውቅም። ለአንቺ ሽንጤን ገትሬ ማለት ነው ወገቤን ይዤ ወገቤን ታጥቄ ተከራክሬልሻለሁ። ሰው ሲሰድብሽ፣ ሲያንቋሽሽሽ፣ ዝቅ ሲያደርግሽ ብዙ ጊዜ ተከራክሬልሽ ነበር። ግን ይህንን ስራሽን እያየው፣ ይህንን ንግግርሽን፣ ይህንን ተግባርሽን እያየው መቼም ቢሆን ልደግፍሽ አልችልም። ወደ ራስሽ ተመለሺ። የሆነ ነገርማ አቅምሰውሻል። እርግጠኛ ሆኜ የምነግራችሁ ነገር እችን ልጅ የሆነ ነገር አጭሳለች፣ ወይ የሆነ ነገር ቅማለች፣ ወይ የሆነ ነገር በልታለች፣ ወይ የሆነ ነገር አስነክቷታል። ባጭሩ የሆነ ነገር አድርገዋታል። ምንም በቃ የምታደርገው የምታወራው የሆነ ምንድን ነው? ንብረት ቸግሮሽ ነው ወይስ ደግሞ እነሱ የቀጠርሻቸው ወንድም ነን ብለው እንዲናገሩ ልትከፍያቸው የነበረው ብር አለቀብሽ? ከአብርሽ ገንዘብ ክፍፍል ሲጀመር ምን አገባቸው? ከየት የመጡ ወንድሞችሽ ናቸው? ማን አውቋቸው? ከየት አንቺ ራሱ ማታውቂያቸው ማንነታቸው የማይታወቅ ወጠጤ ኩታራ ሁሉ ሰብስበሽ ይዘሽ አብርሽን በዚህ ልክ ህይወቱን መረበሽ መበጥበጥ፣ ይሄን ያህል መሄድ ከፈለግሽ ሂጂ። ታዲያ ማን ለመነሽ? ማን ያዘሽ? መሄድ ትችያለሽ። ሲጀመርም የእውነቴን ነው የምልሽ፣ አሁን አሁን ላይ ለአብርሽ ራሱ እንደማትገቢው እንደማትመጥኙ ነው እየተረዳው የምገኘው። አንቺ እኮ ማለት ነው በሆድሽ በጽንስሽ በማህፀንሽ ልጅ ይዘሽ እርጉዝ አርግዘሽ ማለት ነው ሌላ ወንድ ጋር ሸሸ ገዳም የምትይ ሴት እኮ ነሽ። ሌላ ወንድ ጋር እሪ የምትይ ሴት እኮ ነሽ። ሌላ ወንድ ጋር የምትተቃቀፊ እኮ ነሽ። ሌላ ወንድ ጋር የምትተሻሺ ሴት ነሽ። ስለዚህ ለራስሽ ክብር የሌለሽ ሰው እንዴት ነው ታጠገብሽ ላለ ሰው ክብር ሊኖርሽ የሚገባው? ለቤተሰብሽ ክብር የሌለሽ እንዴት ነው ዛሬ ለምታውቂያቸው ለመጡ ወጣጤዎች፣ ኮታራዎች መጠሽ ልታወሪ የምትችይው? ወይም ደግሞ ስለ ክብር ሲጀመር ታውቃላችሁ? ምኑን እንማር እስኪ አሁን ከዚህ? አሁን አንቺ ከባልሽ ልጅ አለ፣ ልጅ አለ። እንደው አብርሽ እንደው እግዚአብሔር ሰጦት እንደው ለምን 1 ሚሊዮን ልጅ አይኖረውም? ልጅ እግዚአብሔር የሚሰጥ ትልቅ በረከት ጸጋ ነው። የታደሉት ናቸው ልጅ የሚያገኙት። እንኳንም ወለደ፣ እንደው ባደረገለት የእውነት በሆነ፣ የእውነቴን ነው ምላችሁ ግልግል ነበረ። ከዚህ ሁሉ ጭቅጭቅ፣ ከዚህ ሁሉ መከራ፣ ከዚህ ሁሉ የሆነ የሚያስጠላ ህይወት ሰላም ያለው ህይወት ይኖር ነበር ከልጁ ጋር ደስተኛውን። የምሬን ነው ምላችሁና በጣም ያስጠላል። የምታደርገው የምትናገረው ነገር ቢጠፋባት የሆነ የምትሆነው የሆነ ቅጡ ጠፋት። ምንም የሚመለከትሽ ነገር የለም። በቃ መሄድ ካለብሽ ሂጂ፣ እቃሽን ሰክፊ፣ እቃሽን ተከፋፈይ ንብረት። ይህንን ፈልገሽ አይደል ነገ ሲያልቅብሽ እያለቃቀሽ ትመጫለሽ። ሌላ ምንም አዲስ ነገር የለም። ቢያንስ ለልጅሽ ክብር አትሰጭም፣ ለልጅሽ ጊዜ አትሰጭም። ለራስሽ እርጉዝ ነሽ አይደል? ብዙ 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 ነገሮችን ማየት፣ ብዙ ነገሮችን መከታተል ያለብሽ ሰዓት ነው። ግን አንቺ ወንድ ያለ ወንድ አልንቀሳቀስም፣ ያለ ወንድ ትንፋሽ አይ በቃ የለኝም፣ ያለ ወንድ ህይወት የለኝም ብላ እነዚህ ወንድሞች እስኪ በስጋ በምንድን ነው የሚዋለዷት? ልንገራችሁ፣ አዲስ አበባ ምንም አይነት ዘመድ የላትም። ውሸት እንኳን ወንድም ሊባል ማለት ነው። ምንም አይነት የስጋ ዘመድ የላትም። አንድ አክስት ነበረቻት። እሷም ጭራሽ አታየትም፣ አይታትም፣ ተዋውቀውም ተገናኝተውም አይተዋወቁም። ውሸት። እነዚህ የመጡት ብር ተከፍሏቸው ሆን ብለው አብርሽን ለማናደድ፣ አብርሽን ለማበሳጨት፣ ትዳራቸውን ለማበጣበጥ። ሩታ መስሎሻል? ዛሬ ሆይ ሆይ ያለሽ ሁሉ ነገ ጥሎሽ ይሄዳል። ዛሬ ብር እየከፈልሻቸው ከአንቺ ጎን ሊቆሙ ይችላሉ። ወንድም አለን ምናምን ብለው አክብራቸው። በቃ ቤተሰቦቼ ናቸው እኔም ብለው እስከመጡ ድረስ ልታከብራቸው ይገባል። ቤቱ ድረስ አስቡት፣ ይዛ ሄዳ አስቡት፣ የትዳርን ክብር እንዴት ዝቅ እንዳደረገችው አስቡት፣ የሴትነት ክብሯ እንዴት ዝቅ እንዳደረገችው። ይሄ ምን ይባላል አሁን? እስኪ አስረዱኝ፣ የገባችሁ አስረዱኝ። ሩታ እየሄደችበት ያለችው መንገድ ምን አይነት ነው? አስተማሪነቱስ ምን አይነት ነው? ለአብርሽስ የምትጠቅመው ነገር ምንድን ነው? ለእሷስ የምትጠቀመው ነገር ምንድን ነው? በዚህ ሰዓት አርፋ የምትቀመጥበት ሰዓት አይደለም ወይ? ያለ ወንድ ለምንድን ነው አልንቀሳቀስም፣ አልሄድም፣ አልመጣም አለችሳ? ህይወቷን የማትኖር የማትረጋጋ፣ የእውነቴን ነው። በዚህ ልክ ከዛ ደግሞ የአብርሽ የሆነ ነገር ሰማው ብላ ሩጣ ትመጣለች። ባለፈው ተናግሮ ነበር፣ እኛ አላመንነውም እንጂ። ሩታ በብዛት የሰው ወሬ ትሰማለች። የሰው ወሬ እየሰማች ነው በቃ ያላደረኩትን ያደረኩትን ነገር ሁሉ ጨማምራ ጨማምራ የምታወራው። ስለዚህ የሰው ወሬ መስማት ካላቆመች የኔና የእሷ ህይወት ከባድ ነው፣ የኔና የእሷ ግንኙነት በጣም አሳሳቢ ነው እያለ የሚገኝ የነበረውና ዛሬ ነው ያመንኩት፣ ዛሬ ነው የተረዳሁትኝ። የእውነቴን ነው የምላችሁና ዛሬ ደግሞ የማናቃቸው ከነመፈጠራቸው የማታውቃቸውን ሰዎች ሰብስባ ይዛ መጣ። ንብረቴን አምጣ። እነዚህንማ ይኸውላችሁ እግዚአብሔርን እስከ ሩታ ማለት ነው እርጉዝ ናት እንጂ እንደው እርጉዝ ናት ብዬ ነው ብዙ ነገርም ራሱ መናገር ፈልጌ አንደበቴን ያዝኩት። የእውነቴን ነው ምላችሁ በጣም ብዙ ነገር ማለት ፈልጋለሁ። የወደድኳትን ያህል ነው የጠላዋት። በቃ ለራሷ አንድ ሰው ለራሱ ክብር ሲኖረው ነው። የእውነቴን ነው ምላችሁ። መጀመሪያ ይኸውላችሁ ካጠገባችሁ ያለ ጓደኛችሁ፣ ካጠገባችሁ ያለ ሰው በአጠቃላይ ጎረቤትም ጓደኛም ዘመድም ፍቅረኛም ሊሆን ይችላል፣ ባልም ሊሆን ይችላል። መጀመሪያ ለቤተሰቡ ክብር የሌለው ሰው በምንም ተአምር የማያውቀውን ሰው ሊያከብር አይችልም። በምንም ተአምር ሩታ መጀመሪያ ቤተሰብን ብታከብር ኑሮ ዛሬ ላይ አብርሽ ላይ እንደዚህ አትሆንም ነበር። በዚህ ልክ ይሄን ያህል ነፍስ አላጠፋ። ምን አይነት ነውር ነገር ነው የምታደርገው? ምን አይነት ስራ ነው የምትሰራው? ነገር ምንድን ነው አልገባኝም። የምታስተላልፈው ነገር የወረደ ንግግሯ ሲያም በቃ ንግግሯ ሲዘጋ የእውነቴን ነው። እኔ በጣም ጭሼ የሆነ ልቤ ውስጥ ማለት ነው የሆነ እሳት እየነደደ ነው ይሄንን ወሬ የማወራው። ምን እያስተማረች ነው? አንገቱን አስደፋችሁ። ቤቱ ድረስ በመሄድ አስደበደበችው። ቤቱ በተቀመጠ አርፎ ምንም አልተናገረም፣ ምንም አላደረገም። ንብረቷን እኮ ከፈለገች መሄድ ትችላለች። ሲጀመር አትሄድም፣ የትም አትሄድም። ዞራ ዞራ አብርሽ ጋር ነው የምትመጣው። ነገ ደግሞ አብርሽ የቆረጠለት ቀን የለየለት ቀን ማለት ነው። እኔ አንቺን አያርገኝ። አሁን ሰብስባ ቤት ጎረምሳ ሰብስባ ይዛበት ሄደች። አውቃለው ያንቺም የሱም ቤት ነው፣ ያንቺም ቤት ነው። ግን ያንቺ ቤት ነው ማለት ይሄ እኮ የባለ ትዳር ቤት፣ ትዳር ማለት አንድ የሆናችሁበት ነው እንጂ ለአንቺ የሆነ ክፍል ለሱ የሆነ ክፍል አይደለም። ተከፋፍላችሁ አይደለም የገባችሁበት ይህንን ቤት ያቆማችሁት ማለት ነው። አለ የተባለ የተንደላቀቀ ቤት ነው የምትኖሩት። እስኪ kitchen ኑን እዩት፣ ሳሎኑን እዩት፣ መኝታ ቤታቸውን እዩት እንዴት እንደሚያምር። ኢትዮጵያ ውስጥ አለ የተባለ ሀብታም ራሱ እንደዚህ አይነት ኑሮ አይኖርም። እነሱ ግን በቃ ይህም እንደዛም እንደዚህም እንደዛም በቃ ከወንድ ወንድ መዝለል፣ ከሴት ሴት መዝለል። የተንቢ የተናገረችው ነገር አለ በነገራችን ላይ በጣም ብልግናም እንደሚሰራ፣ ቡታጅራ ዩቲዩበሮች በጣም ብዙ ብልግና እንደሚሰራ፣ የሆነ ቤት ተከራይተው ብዙ ነገሮችን እንደሚያደርጉ ሚስጥር አውጥታለች። አስቡት ይሄንን ኑሮ እየኖሩ በዚህ ልክ ዛሬ ላይ ትናንትና እንደዛ እያለቀስሽ በስስት እያየሽው እንደምታፈቅሪው እንደምትወጁ እየተናገርሽ የነበርሽለትን ወንድ ዛሬ ላይ ለማንም ክብሩን ለማያውቅ ሰው አምጥተሽ ክብሩን እንዲዝቅ ማድረግሽ፣ ማሰደብሽ፣ ለዛውም ሊመታው ነበረ ሁላ አስመታሽው እንጂ አስደበደብሽው። የእውነቴ ነው። ኤርሚ የሚባለው ራሱ አሁን አብርሽ የሚሞትበት የሆነ እንትን ነበር፣ እድል ነበር፣ ግን ፈጣሪ ጠበቀው። እግዚአብሔር የእናቱ አምላክ የአባቱ ጸሎት ረድቶት ተርፏል። ተመስገን ነው። ይህን ማድረጓ ሳያንስ ደግሞ ዛሬ ደግሞ ሌላ ጎረምሳ ይዛ ሰብስባ ሄዳ ያለው እንዳልንቀሳቀስም። አዎ ወንድ እኮ ለጊዜው እኮ ማለት ነው ከሰጠሻቸው ይከተሉሻል። 1000፣ 2000፣ 10,000ም የኢትዮጵያ ወንድ በሙሉ ሊከተልሽ እኮ ይችላል። ችግር የለውም። ለአንድ ቀን፣ ለአንድ ሳምንት፣ ለአንድ ወር፣ ለአንድ ዓመት it's okay፣ normal ነው። ትዳሬ ህይወቴ ብሎ ግን ሰብሰብ አድርጎ የሚይዝሽ አንድ ሰው ነው። እሱም አብርሽ ነበር። ግን ያንቺንም ክብር አውርደሽ የእሱንም ክብር አዋረድሽው። በቤቱ በተቀመጠበት በር እያንኳኳሽ እየሄድሽ፣ የእውነቴ ነው፣ ልክ እንደ ነፍሰ ገዳይ በዚህ ልክ ማሰቃየት ማስመረሩ። ንብረትሽን ከፈለግሽ አልከለከለሽ። ሲጀመር ምንም ነገር የከለከለሽ ነገር የለም። አንቺ ነሽ እኮ እዛ ሄደሽ እንደ ሲጀመር በጉናለች። ሩታ ነይ እስኪ እሺ በቃ አብርሽ እንደዚህ እንደዚህ ማለት አለብሽ። እሺ አብርሽ እንደዚህ እንደዚህ፣ ሩታ ነይ፣ አቤት አብርሽን ዛሬ ልጅ አለ ብለሽ መጣላት አለብሽ። እሺ አብርሽ ልጅ አለ፣ ዋሽተኛል፣ ደብቀኛል፣ መጣላት፣ ጭቅጭቅ፣ ሌላ ክርክር፣ ቤቱን ሰላም ማሳጣት። ከዛስ ሩታ ነይ የሆነ ነገር እኮ ሰማንበት ከአብርሽ ምንድን ነው ይሄ ሂደሽ እንደዚህ በይው። እሺ ሂዳ አንተ ለምንድን ነው እንደዚህ ዋሸኝ? ለምንድን ነው እንደዚህ ያደረከው? ከዛስ ሌላ ቀን ደግሞ በቃ ሊሄድ ነው ቆርጫለሁ፣ ወስኛለሁ፣ ከአንተ ጋር መኖር አልፈልግም፣ ሰልችቶኛል፣ በቅቶኛል። እሺ ሂጂ ጸጥ። ከዛስ ተመልሳ ትመጣና ደግሞ የቀረኝ ነገር አለ፣ ማስቲካ ጥያለሁ፣ ጫማዬ፣ ስልፐሬ፣ ካልሲዬ ምንድን ነው? ከሄድሽ ሂጂ፣ እንደውም ብትሄጂ ጥሩ ነው። እስኪ ሂጂና እዩ እስኪ ያለ አብርሽ ኑሮ ያለ አብርሽ ህይወት እዩና ከዛ በኋላ ዙረሽ ትመጫለሽ። የትም መሄጃ የለሽም ሲጀመር። የእውነቴ ነው። እስከ ሁሉ ነገርሽ፣ እስከ ጉድለትሽ፣ እስከ ህመምሽ፣ እስከ ቁስልሽ ብዙ ብዙ ችግር አለብሽ በቤተሰብ ጉዳይ፣ በቤተሰብ ዙሪያ ያንን ነገር ሁሉ ሸክፎ ያንን ሁሉ ቆጥቦ ሸፍኖልሽ ያስቀመጠሽ እሱ ነበር። ግን ልትረጁ አልቻልሽም። ነገ ከነገ ወዲያ እያለቀሽ የምትመጪው አንቺ ነሽ። መቆም አለበት። በስተመጨረሻም እንግዲህ እዛ ቤት ውስጥ አብርሽ ህግ መምጣት አለበት ብሎ ስልክ ሲደውል እንዳትደውል ብለው እንግዲህ አስገድደውታል። እና ጋሽዬ እንግዲህ በስተመጨረሻም ሲገባ ነው ያለቀው። ጋሽዬን ምን ልትመልስ እንደሆነ እንግዲህ እንዴት እንደምትቀለሰለስ እንድታዩት ከጋሽዬ ፊት ማለት ነው። ባዶ ማስመሰል፣ ባዶ ተስፋ፣ ባዶ ባዶ በቃ ባዶ ነገር በቃ ምን ምን ልትመልሽ እንደሆነ እንግዲህ ቪዲዮን አይቶታል። መጦ ጋሽዬ ልጁ እንደተመታ አይቷል። ማን እንዳስመታው በማን ምክንያት እንደሆነ በደንብ ያውቃል። እስኪ ምን አይነት ምላሽ ልትሰጪው እንደሆነ ለማየት ጓጓ። አቁሚ በቃ ሩታ፣ ይብቃሽ፣ ይብቃሽ። እኛም እንረፍ። መሄድ ካለብሽ በሰላም አብርሽ፣ ስለነበረን ቆይታ አመሰግናለሁ። በዚህ በዚህ መንገድ ተጠቃቅመናል፣ በዚህ በዚህ መንገድ አብረን ነበር፣ በዚህ በዚህ መንገድ ጥሩ ጊዜ አሳልፈናል። ግን ከዚህ በኋላ ከአንተ ጋር መኖር አልፈልግም። ስለዚህ የራስህን ኑሮ ኑር። መውሰድ ያለብኝ ዕቃ አለ እወስዳለሁ። ቤቱንም ከፈለግሽ መውሰድ ትችላለሽ። በነገራችን ላይ አብርሽ የገንዘብ ችግር የለበትም። የእውነቴን ነው። የፍቅር እጦት ነው እንዲህ ያደረገው። ማፍቀሩ፣ አንቺን መፈለጉ፣ አንቺን መመኘቱ ነው እንዲህ ያደረገው። እንዲህ በቃ የእውነቴን ነው። በጣም ብዙ አስቀያሚ ቃል ነበር ሲናገሩት የነበሩት። ራሱ እሷ ራሱ ቆማ ነበር ስታየው የነበረው ስትሰማ የነበረው። እንግዲህ ባሏ ለባሏ ክብር የሌላት ሴት ናት። ምን አይነት ነገር ነው ይሄ? በጣም ያስጠላል። ለማንኛውም ግን ጋሽዬ እንግዲህ ምን እንደሚል በጣም ከባድ ነገር እንደሚፈጠር እየታየኝ ይገኛል። ለምን አስቸጋሪ ነው። አብርሽ እንደዛ ተደብድቦ በቤቱ ሕግ ባለበት ሀገር የተለያየ ወንድ ይዛ ማንነታቸው የማይታወቁ ከየት መጡ የሚባሉ ዘራፊ የሆኑ ሌባ የሆኑ ወንበዴ የሆኑ የማይታወቁ ወንዶችን ሰብስባ ይዛ ሄዳ አብርሽን በዚህ ልክ እያሰቃየችው ነው የምትገኘው። ይሄ ነገር ደግሞ ነገ ራሷን ትልቅ ዋጋ ያስከፍላታል። ነገ በጣም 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 በቃ በህግም በፈጣሪም ዘንድ የሚያስጠይቃትን ነገር ነው እያደረገች የምትገኘውና ማቆም አለባት፣ ማቆም አለባት። አብርሽን ሰላሙን ትስጠው። ከመጣች ስርዓቷን ይዛ ቤተሰቧን አክብራ ራሷን አክብራ ትዳሯን አክብራ ለልጇ ክብር ሰጣ አርፋ ትዳሯን ትኑር። አይ አልኖርም፣ ይህ ህይወት ለእኔ አይገባም፣ አይሆነኝም፣ አይመጥነኝም ካለች ደግሞ የራሷን ኑሮ ትኑር። በቃ ንብረቷንም መካፈል ካለባት ትካፈል፣ ኑሯንም መኖር ከፈለገች ትኑር። ማንም በግድ ተቀመጭ አይላትም። ማንም በግድ ኑሪ አይላትም። ይሄ የራሷ ምርጫ የራሷ ውሳኔ ነው። ግን እዛም እዚህም እየዘለለች ወይ ትዳር አላት አትባል፣ ወይ ኑሮ አላት አትባል፣ ዝም ብላ በከንቱ የአብርሽንም ህይወት በየጊዜው እየሄደች በዚህ ልክ መጉዳት የለባትም። ያ በአብርሽ ስሜት ላይ መጫወት የለባትም። ባጭሩ የኔ ሀሳብ አስተያየት ይሄ ነው። ጋሽዬ ነገ ምን እንደሚል እስከምሰማ እስከማይ ጓጉቻለሁ በጣም። እና እች ልጅ ጀግና የምትሉ ሰዎች እሳት ውስጥ ገደል ውስጥ ነው የምትከቷት። የእውነቴ ነው። እያንዳንዱ የእውነት በጣም በጣም የሚያሳፍር የወረደ ነገር ነው። ከዚህ በላይ ምንም ልል አልችልም። ስለነበረን ቆይታ አመሰግናለሁ። ሰላም እደሩ።